ሲጀመር ወንድ ልጅ ወይም ደግሞ እግዚአብሔር መርቆ ሲሰጥ አንድ በጣም የሚወድሽ ወንድ እንደ አባት ሊሆንልሽ ይችላል፣ እንደ ወንድም ሊሆንልሽ ይችላል፣ እንደ ፍቅረኛም ሊሆንልሽ ይችላል። በጣም የሚወድሽ ወንድ በነገራችን ላይ የሆነ ስህተትሽን እንኳን አይናገርም። ምክንያቱም ነገ ጧት እንደሚሄድ ውስጡ ስለሚያውቀው ስህተትሽን ስህተት እየሰራሽ ራሱ ልክ ነሽ እያለ ነው የሚሄደው። ግን የሚወድሽ፣ የሚያፈቅርሽ፣ የነገ የልጆቼ እናት ብሎ የሚያስብ ግን አይደለም ከአንቺ ስህተት አይቶ ለምንሽ ለሁሉ ነገር ይጨነቃል። ለሁሉ በቃ የሆነ ነገር አንቺ ሆነሽ ማየት አይፈልግም። በቃ የሆነ ነገር ራሱ እንደው የሆነ ነገር እንኳን ብትቀቢ፣ የሆነ ነገር እንኳን ብትኳይ ምናምን፣ ኧረ እዚህ ጋር እንደዚህ ነው፣ ኧረ ዓይንሽ እንደዚህ ሆኗል፣ ኧረ ልብስሽ ምንድን ነው ይልሻል። በጣም የሚወድሹን እያየን ነው ሚዲያ ላይ። በግብፅ ሀገር አንዲት እህታችን ታውቃላችሁ፣ ሰሞኑን አይደለም ለመመታት ለማየት ራሱ የምታሳሳ፣ ከዚህ በፊት እንግላንድ ሀገር በጣም ቆንጅዬ 20 ዓመት ወጣት በእንግላንድ ሀገር በፍቅረኛዋ ተገላለች። በጣም ብዙ እየሰማን ነው፣ ከኢትዮጵያም አልፎ ስደት ላይ ድረስ። ስለዚህ ለምንድን ነው እኛ ሴቶች አይደለም ልናገባው ይቅርና ገና አግብተሽ ራሱ ተፋተሽ ከተፋታሽ ድጋሚ መጋባት የለብሽም። አይደለም ፍቅረኛ ፍቅረኛ ሆናችሁ ተለያይታችሁ ድጋሚ ወደ ህይወቱ መግባት የለብሽም። ምክንያቱም በነገራችን ላይ ወንድ ልጅ እልህ አለበት። በቃ ቀድማ ሴቷ አልፈልግህም ካለችው እልህ አለበት። በቃ የሆነ ወንድነት ምናምን በቃ የሆነ እልህ ነገር ይገባል። ሴት ልጅ ግን አልፈልግሽም ካላት እዚህ ጋር ሸት ነው የምትለው። ያኔ እሱ ወንዱ ወደ ፈለገበት ሲሄድ እሷ ትሙት ትዳን ምን ላይ ትሁን እሱ ደንታ አይሰጠው፣ ደንታ አይሰጠው። ምክንያቱም ወንድ ልጅ ነዋ። ወንድ ልጅ ወንድ ቢሄድ ወንድ ይመጣል። ስለዚህ አንድ ወንድ እዚህ ጋር መጥቶ እወድሻለሁ፣ አፈቅርሻለሁ እያለኝ አባትሽን እገላለሁ፣ እናትሽን እንደዚህ አደርጋለሁ ምናምን፣ ይሄ የፍቅር መገለጫ ነው፣ ስለምወዳት ነው፣ ምንም ይሄ ለእኔ ሊገባኝ አይችልም። ሴት ልጅ በነገራችን ላይ ከአምርራ ከሄደች ሺ ብትወደው፣ ሺ ብታፈቅረው፣ ሺ ጊዜ እንደወዳለሁ ብትለው የሆነ ጊዜ ግን ቆርጣ ትሄዳለች። ከዛ በኋላ ያ እሱ የበደራትን ነገር፣ እሱ ያስከፋትን ነገር፣ እሱ ያስቀየማትን ነገር በቃ ያንን ነገር እያሰበች እሱን መራቅ ነው የምትፈልገው። ይቅርታ እንኳን ብታደርግ ማለት ነው ይቅርታ ልትለው ትችላለች በአፏ፣ ከልቧ ግን ይቅርታ አትለውም። ይሄ የብዙ ሴቶች እንትን ነውና በፍቅርም ብቻ ሳይሆን እኔ አሁን normal ሰው ራሱ ይቅር ልል እችላለሁ፣ ግን ተመልሼ እንደ በፊቱ ልሆን አልችልም። የሴት አይደለም የወንድ ጓደኛ፣ የሴት ጓደኛ ልነግራችሁ፣ ማርያምን የምነግራችሁ ነገር ቢኖር ይቅርታ አድርግላታለሁ ተመልሻ በሬ ከእሷ ጋር እሆናለሁ ካላችሁ እውነቴን ነው የምላችሁ ከአንገት በላይ ነው። በጣም የምትዋደዱ ጓደኛሞች፣ በጣም በቃ ሚስጥረኛ የማትደባበቁ ሁናችሁ ግን የሆነ አጋጣሚ የሆነ ሰዓት ላይ ግን ትጣሉና መልሳችሁ ብትገናኙ እንደ በፊቱ አትኳኋኑ። ስለዚህ ወንድ ልጅ ግን አፍቅሮ ያቺ ያፈቀራትን ሴት ካላገኘ በቃ ሞት መስሎ ነው የሚታየው። በዛ ላይ ደግሞ አባትሽን እገለዋለሁ፣ አንቺ እኔ ጋር ካልመጣሽ አባትሽን እገላለሁ ካለ አስቡት። እኔ መቼም እሱ ጋር አብሬ አልኖርም። ምክንያቱም ምንም ቢሆን በዚች ምድር ላይ ከቤተሰብ በላይ የሚሆን ነገር የለም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ። ሙሉዓለም ነኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ቲክቶክ መንደር ላይ ዘወር ዘወር ስል የሆነ ልጅ ወደ 8000 ነው ምናምን በተሰበሰበበት በቀደም ለታ አንድ ሙስሊም ወንድማችን አብዱ የሚባል ወንድማችን በቃ ወዳታለሁ፣ አፈቅራታለሁ፣ እሷን ካጣው ሞታለሁ፣ እሷን ካላገኘው ቤተሰቦቿን አጠፋለሁ ሲል ሰማሁትና በቃ እንዲሁ ሳስበው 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 ልጁም ደግሞ ድጋሚ ዛሬም ገባ live ላይ። Already ልጅቷ አትፈልገውም። So ስለሱ የሆነ ሀሳብ እሰጣችሁ ፈልጋለሁ። እንዲሁም ደግሞ እኔ ብሆንስ ብዬ ራሴን በቃ በእኔስ ብሆን አድርገዋለሁ በማለት ከዛ በማሰብ መጥቼላችኋለሁ።
ቪዲዮዬን ከወደዳችሁት like አድርጉት። ከተመቻችሁ ደግሞ ቻናልሽን subscribe እናድርግ ካላችሁ ደግሞ subscribe ብታደርጉኝ በጣም ደስ ይለኛል። እወዳችኋለሁ። አመሰግናለሁ። እንዲሁም ቪዲዮን የምታዩ ልጆች አመሰግናለሁ። ምንም እንኳን ብዬ ሌላ ነገር ልል አልፈልግም። So የራሴን ሀሳብ share ለማድረግ ነው። የራሴን ሀሳብ፣ የራሴን ስራ፣ የቀን ውሎዬን፣ ስራዬን ምንም የማይፖሰት ነገር አለ። ምግብ ይፖሰታል። ወረዴ ሰው ቤት ስትሆኑ መስራት የምትችሉትን ነገር፣ ማድረግ የምትችሉትን ስራም ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል፣ share ታደርጋላችሁ። ከነዛ መካከል አንዷ እኔ ነኝ፣ share አደርጋለሁ። እና ውዶችዬ እንግዲህ ዛሬ ልነግራችሁ የፈለግኩት ነገር እንደው ስለ ፍቅር፣ እውነት ፍቅር ደስ ይላል፣ የምትወዱትን ሰው ስታገኙ። ነገር ግን በወንድና በሴት ያለው መካከል መጽሐፍ ገልጬ አንብቤ አይደለም። So ህይወት ራሷ ታስተምራችኋለች። እንዲሁ ከምታዩት፣ እኔስ ብሆን ብላችሁ ከምታስቡት፣ እኔ አሁን እኔ ብሆን already እኔ መጀመሪያ ቅድሚያ ልሰጣቸው የሚገባው ቅድሚያ ለእናት ለአባቴ ነው። አንድ ወንድ ወደ ህይወቴ ሲመጣ እናት አባቴን ሊያከብር ይገባል። እናት አባቴን ብቻ አይደለም፣ እህት ወንድሞችን ሊያከብር ሊወድልኝ ይገባል። ገባችሁ አይደለ? እና አንዳንድ ጊዜ እኔ እውነት ለመናገር ፈጣሪ ሲባርካችሁ፣ ፈጣሪ ሲወዳችሁ ነው ቤተሰቦቻችሁን የሚወድ፣ ቤተሰቦቻችሁን የሚያከብር፣ እናንተን የሚንከባከብ። እውነት በነገራችን ላይ በጣም የሚወድሽ ወንድ፣ በጣም የሚፈልግሽ ወንድ፣ በጣም ለአንቺ ልክ እንደ አባትሽ በቃ የሆነ እንደ አባት፣ እንደ ወንድም ገባ፣ እንደ ወንድም በቃ ወንድም አሁን ሴት ልጅ ስትነካበት፣ ማነው እህቱ ስትነካበት አካኪ ዘራፍ ይላል። ማን ነው እህቴን የሚነካብኝ፣ ማን ነው ምናምን ብሎ በጣም እንትን ይላል። እኔ ታናሽ ወንድሜ እውነት ለመናገር የት እንዳለ ባላውቅም እግዚአብሔር ባለበት ይጠብቀው። እንዲህ ወደ ውጭ ስወጣ chapstick እንኳን ተቀብቼ ከወጣሁኝ በፈጣሪ በቃ አይወድም። ታናሼ ነው ግን እንደ ታላቅ ነው። በቃ አንቺ እኮ እንዲህ ስትሆኚ በጣም ቆንጆ ነሽ፣ ታምሪያለሽ ምናምን ነው የሚለኝ። እና እንዲሁም ደግሞ ማንም ሰው እንዲነካበት አይፈልግም። በስልክ እንኳን የማላውቀው ሰው ደውሎ ይሁንም እንደው hello ማን ልበል ብዬ ብስጭት ብዬ ስልኩን ከዘጋብኝ ማን ነው በቃ እንደው ስልኩን ስጭኝማ እንደው እሱን እገለዋለሁ ነው የሚለው። በቃ ማለት ምን ያህል ወንድማችሁ ለእናንተ እንደሚቆረቆረው፣ የሚወድሽ ወንድ ልክ እንደ ወንድም ይሆንልሻል። እንደ አባትሽ ደግሞ ደስታሽን እንጂ በቃ አባት በዚች ምድር ላይ አባት ብቻ ነው ሴት ልጁ ስትስቅ ማየት የሚፈልገው፣ ማልቀሷን ሳይሆን ስትስቅ፣ ስትደሰት፣ ስትወድቅ ሳይሆን ስኬቷን፣ በቃ ትልቅ ደረጃ ደርሳ ልጅ አኮራሽኝ፣ ብራቮ፣ ጎበዝ ነው አይደል አባት የሚልሽ። ልክ እንደዛ የሚልሽ፣ በዛ ላይ ደግሞ እንደ ፍቅረኛ ፍቅሩን እየሰጠ እየተንከባከበ የምትወጂውን የምትፈልጊውን ነገር እያደረገ የሚያኖርሽ ወንድ ወይም ደግሞ ፈጣሪ የሚሰጥሽ የምታገኙ ወንድ ቤተሰቦችሽ ካልመረቁሽ በስተቀር፣ ፈጣሪ አንቺ መልካም ሰው ነሽ፣ ይሄ ለአንቺ ይገባሻል፣ ይሄ ለአንቺ አይሆንሽም ብሎ የማይሆነውን ሰው ከህይወታችሁ ውልቅ አድርጎ ምርጡን ሰው ደግሞ ወደ ህይወታችሁ ጥልቅ። የሆነ ሰው የሆነ ልጅ ነበረ ከፎቁ ጥልቅ፣ ከጭቃው ጥልቅ ወደ ፎቁ ጥልቅ፣ እንደዛ ነው የምትሆኑት። እና ምን ልላችሁ ፈልጌ ነው፣ ይሄ ልጅ ይሄ ሰው እንግዲህ እውነት ለመናገር ሰው ስላወራ የመጣሁት ምን አይነት ወንዶች አሉ፣ ምን አይነት በቃ አመለካከታቸው ዝቅ ያለ፣ ምን አይነት በቃ አስተሳሰባቸው የወረደ፣ አንድ ሴት ልጅ ቤተሰቦቿን፣ እኔ አንድ ወንድ፣ እኔ እያልኩ ላውራ፣ አንድ ወንድ ቤተሰቦችን አባትሽን እንደዚህ አደርጋለሁ ብሎ አባቴን ጭራሽ አይደለም እገለዋለሁ የሚለውን ተውትና አባቴን ቀና ብሎ የሚያይ፣ አባትሽ እንደዚህ ነው ካለኝ ይሄ ወንድ የኔ አይደለም። ምክንያቱም አባቴን ቤተሰቦችን የገላመጠ ወንድ ነገ ጧት እኔን ምን እንደሚያደርገኝ አውቃለሁ አላቅም። ስለዚህ እንደዚህ አይነት ወንድ በህይወታችሁ አያስፈልግም። እውነት አያስፈልግም። Okay፣ ሊወድሽ ይችላል፣ ሊያፈቅርሽ ይችላል። ግን የማፍቀር የመውደድ ልኬት ይሄ አይደለም። ይሄ በቃ እሷን ካላገኘው እሞታለሁ፣ ይሄን እሷን ካላገኘው no፣ እኔ ሴት እኮ 10 5 ሴት እዚህ ጋር የማሰልፍ ሰው ነኝ፣ የሴት ችግር የለብኝም፣ እሷን ስለምወዳት ነው ምናምን no። ማንም ሰው ከሚወደው ሰው ጋር አይኖርም። ምናልባት ይች ልጅ ከሱ አንድ ልጅ አለው እና ምናልባት ፈጣሪ የእናንተ እህል ውሃ እዚህ ላይ ነው ብሎ እግዚአብሔር ሳለቋጨው ይመስለኛል። እና ልጁ ቆንጆ ነው፣ ምንም በቃ ሸበላ ነው ምናምን ነገር እና ግን በቃ ግግም ብሎ ጭራሽ ከኔ ጋር ካልሆነችማ ጭራሽ እንደው አባቷን አጠፋለሁ። ልጅቷ ተጠየቀች። ልጅቷ ደግሞ አልፈልግም በቃ ለህይወት ያሰጋኛል ምናምን አለች። እና በዚህ አጋጣሚ እኛ ሴቶች በጣም የዋሆች፣ ልባችንን ስፍስፍ፣ ደግ፣ ልበቀና ምናምን ነን። በቃ ግን አንዴ የሆነን ሰው የሆነን ወንድ ወደን አፍቅረን አይተን አይተን የማይሆነን ከሆነ ግን ጥረኑ ሸተት እንላለን። እሱም መንገዱን ጨርቅ ያድርግልህ እንደፈለግክ ኑር ብለን እንተዋለን አለ። ወንድ ልጅ ግን እሷ ቀድማው አልፈልግህም ካለችው በቃ እልህ ነው የሚይዘው። በቃ እልህ፣ እሷን ካላገኘው፣ እሷን ካልተበቀልኩ፣ እሷን እንደዚህ ካላደረግኩ ነው የሚለው። እና በዚህ አጋጣሚ ወንዶች በጣም ትልቅ ችግር አለባቸው። ችግሩ ደግሞ ምንድን ነው? በቃ እሷን ካላገኘው ይሄ ወንድ አይደለሁም፣ በቃ እልህ እልህ ውስጥ መጋባት። እና በህይወታችሁ ወንድ ልጅ አሁን ሚዲያ ላይ እያየን ነው እና በቃ ሴቷ ወንዱን ገደረች አይደለም፣ ወንዱ ሴቷን ገደረ። እያያችሁ ነው። ግብፅ አንዲት እህታችን አይደለም ልትገደል ሲያዩት የምታሳሳ፣ ሲያዩት የምታንሰፈስፍ ልጅ፣ ለእናት ለአባቷ የምታግዝ፣ እናቷ በህይወት የለችም። ሁለት ወንድሞች አንዲት እህት አባቷን አድርጋ የምታስተዳድር እህት ነበረች። በቅርቡም ወደ ካናዳ ልትሄድ process ላይ ነበረች እና ብዙ አላማ ያላት ልጅ በጣም ብዙ በቃ I don't know ምን እንደምላችሁ፣ ሲያዩዋት ፎቶዋ ራሱ እንደሚያሳሳ በቃ እንግብግብ የምታደርግ ልጅ ናት። እንኳን እኛ ማናቃት እኛ እንደዚህ የሆነ ቤተሰቦቿ እንዴት ነው የሚችሉት? አስባችሁታል? እና አንድ ወንድ ገና ሳያገባሽ ወይም ደግሞ አግብተሹ ፈተሹ በመሀል ላይ ዛቻ እያመጣ አብሬሽ ካልሆንኩ ካለ ይሄ ሰው ህይወትሽን ያጠፋዋል። አብረሽ እንዳትሆኝ። ሲቀጥል ብዙ ነው፣ ግብጥ ብቻ አይደለም። ከዚህ በፊት ታስታውሱ ከሆነ እንግላንድ ሀገር፣ እንግሊዝ ሀገር አንዲት የ19 ነው የ20 ዓመት ወጣት ልጅ እንዲሁ ከፎቅ ላይ ራሷን አጥፍታ ሳይሆን ተገላ ተገንታ አሁን ፍትህ ተብሎ አንድ ሰሞን ተጮኸ። የት እንደደረሰች አናውቅም። አሁን ምን ይሁን፣ ማን ይግደራት፣ ማን እንደዚህ በላት። እሷን ፍቅረኛ ነበራት። በፍቅረኛዋ ነበር፣ ፍቅረኛዋ እንደገደራት ነበር የሰማን ነው። እና so የሞተ ተጎዳ። ልጁ የት እንደደረሰ አናቅም። ህጉ ምን ላይ እንደደረሰ አናቅም። ሞተች ሞተ ሲባል ሚዲያ ላይ ይመጣል። ከዛ መጨረሻ የት እንደሆኑ አናቅም። የት ይሁን፣ ፍርዱ ምን ይሰጥ ምናምን አናቅም። ለዛም ነው ብዙ እህቶቻችን በስደት ዓለም ላይ ከኢትዮጵያም አልፎ ስደት ዓለም ላይ እየሞትን እየተገደሩ እያለቀሱ ቤተሰቦቻቸው ያሉት ማለት ነው። ስለዚህ እኔም አሁን የተረዳሁት ነገር እኔ ይችን እንደ ሀሳብ ምናልባት ይችን ቪዲዮ አንድም ሁለት ሰው ልታዩ ትችላላችሁ እና እንደ ሀሳብ ግን አንድ ወንድ ልጅ አንቺን ፈልግሻለሁ፣ ወድሻለሁ ብሎ ይሄ መዛት፣ አባትሽን እናትሽን እገላለሁ ብሎ መፎከር የፍቅር መገለጫ ከሆነ ፍቅር ባፍንጫዬ ይውጣ፣ ማርያምን ይውጣ ባፍንጫዬ።